ደብረ ብርሃን ሥላሴ የታሪክ ቦታ ነው። እንዲያው አሁን ይገርምሃል፣ በዚህ ዘመን ሰው ታሪክ አይናገርም። አፉን ሞልቶ ታሪክ አሁን አሁን እያፈረ ሰው እስከ መምጣት ድረስ ደርሷል። እኛ በአባቶቻችን ታሪክ፣ በአባቶቻችን ትውፊት፣ በአባቶቻችን ሊቅነት አናፍርም። አፈ ታሪክ ከሆነ መርምረን ይህ አፈ ታሪክ ነው፣ ይኸኛው ደግሞ እውናዊ ታሪክ ነው ብለን እንለያለን እንጂ የተጻፈውንም አንንቅም። አጓጉል ረቂቅ ነገርም አናወጣም። የተደበቀውን የአባቱን ቅስና ኢያሱ ገለጠው ታቦት አነሳና። አፄ ዮሐንስ አባታቸውም የተደበቀ ስልጣነ ክህነት ቅስና ነበራቸው፣ ስልጣነ ክህነት ነበራቸው። አፄ ኢያሱም በዚህ የተደበቀውን የአባቱን ቅስና ኢያሱ ገለጠው ታቦት አነሳና የሚለውን ቅኔ ወይንም ደግሞ ግጥም ስንመለከተው ስልጣነ ክህነት እንደነበራቸው ነው። ምክንያቱም ስልጣነ ክህነቱን ገለጠው ነው ያለው ባለቅኔ። እኛ ዮም አለ ዕለተ ብዙ ትፍሥሕት፣ ዛሬ እጅግ የደስታ ቀን ነው አለ። እስመ በደብረ ታቦር ቆመ ፈጣሪ ወበደብረ ብርሃን ዳዊት። አየው፣ እስመ በደብረ ታቦር ቆመ አለና በደብረ ታቦር አይደል ዕለቱ? በደብረ ታቦር መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ለመግለጥ ቆሟል አለ። ወበደብረ ብርሃን ዳዊት፣ ደብረ ብርሃን ሥላሴ ደግሞ ንጉሱ ዳዊት ቁሟል አለ። እና ዛሬ እናንተ አዋጅ አፍራሾች፣ ትናንትና ንጉሠ ነገሥቱ አፄ ኢያሱ ዳባ ትልበሱ ቢሉ እናንተ ያው በዳባ በተሸፈነ መጽሐፍ ጸሎት ትጸልያላችሁ፣ ዳዊት ትደግማላችሁ። ቆርበት የለበሰ አዎ ማኅሌት ትቆማላችሁ። ቆርበት የለበሰ ነገር እንዳላይ ቢል ይኸው ቆርበት የለበሰ ከበሮ ትደበድባላችሁ። ከበሮውንም አውጥታችሁ ጣሉ፣ መጻሕፍትንም አውጥታችሁ ጣሉ አላቸው። እንደገና
አድማጭ ተመልካቾቻችን እንደምን ሰነበታችሁ? ዛሬ እንኳን ለብርሃነ ልደቱ በሰላም አደረሳችሁ ብለናል። በፀሐይ ዘልዳ ሚዲያ ነው። ዛሬ እንግዲህ እንደተለመደው ከየኔታ መምህር ማዕበል ፈጠነ ጋራ ቆይታ እናደርጋለን ማለት አንዳንድ ጉዳዮችን እያነሳን። መምህር እንዴት ሰነበቱ?
እንዴት ሰነበት? መልክዓ ክርስቶስ።
እንኳን ደህና መጡ፣ እንኳን አደረሰዎት ብያለሁ።
እንኳን አብሮ አደረሰን። እኔም ልናገር ይፈቀድልኝ። አድማጮቻችን እንኳን እንደምን ሰነበታችሁ? እንኳን ለብርሃነ ልደቱ አደረሳችሁ አደረሰን። እንግዲህ ብርሃነ ልደቱ ሲባል ብርሃንና ልደትን አገናኝተን ስንገልጸው ያው በቤተልሔም መላእክት ከሰማየ ሰማያት ሲወርዱ እንደ ደመራ መብራት አልፎ ቦግ ቦግ ብሏልና ለብርሃነ ልደቱን እንላለን። ቤተልሔምም ያው በብርሃን ተጥለቅልቃለችና እንደዝም ብሎ ለብርሃነ ልደቱ ለብርሃነ ጥምቀቱ ሲባል በተለምዶ እንዳይመስለው ብርሃን ስለወረደ ነው። ለብርሃነ ልደቱ እንኳን አደረሳችሁ ማለት ያስፈልጋል። አንዳንድ ጊዜ ዘርፍ ከባለቤት የሆኑትን ዘይቤዎች መፍታት ያስፈልጋል ለማለት ነው። አበዛው መሰል በመጀመሪያ።
ጥሩ ጥሩ፣ አይ ጥሩ ማብራሪያ ነው የሰጡን፣ ማስተካከያም ጭምር ነው። ለወደፊት እኛ ስንል አውቀ ነው ማለቱ ጥሩ ነው።
አዎ
ብዙ ጊዜ በተለምዶ የምንላቸው ብዙ ነገሮች ስላሉ እነሱ ነገሮች አውቀን ብንላቸው የበለጠ ስሜት ይሰጣሉና እንዲሁ ዛሬ እስኪ
ከመግባታችን በፊት አንዳንድ ሰዎች በባለፈው እኔ ጋር ሁለት ነገር እኔ ነኝ ከአንተ ጋር የሰራው፣ ግን ሰዎች ደግሞ ማን ነው አብሮህ ያለ ብለው ጠይቀውኛል። ስሙንም አታስተዋውቁትም ብለውኛል። እና ያው አድማጮቻችን እንግዲህ ያው ዲያቆን መልክዓ ክርስቶስ ይባላል። አዎ ልክ ነህ። እኔ ራሱ
ግን ስሙ ትንሽ ከፍ ያለ ስም ይመስላል።
እኔ ማዕበል ነው የሚባል ስም ብለው ሲያወጡልኝ ደህና አድርጌ ቅኔ ለማወቅ ብዙ ተግቻለሁ። ስም እኮ ተጽዕኖ አለው በነገርህ ላይ አዎ ለምሳሌ አሁን ማዕበል ተብለህ ቄስ ብትባል፣ አሁን ቄስ ማዕበል ስትባል ሰው ትንሽ ስምህ ቅኔው ሆኖ አሁን ቄስ ቅኔው ብትባል አሁን ቄስ ናቸው እንዴ የቅኔ መምህር እንዴ እንዴት ቄስ ቅኔው ተባሉ?
እንደ ስም ለማዋል። ቅኔ ያውቃል እንዴ?
እና አንድ እንደውም እዚያ ጠቅላይ ቤተ ክህነት interview የሚያደርገኝ ቀንደኛ ቄስ አለ እና ጤና ይስጥልኝ ቄስ ማዕበል ይለኛል። እዚያ በኋላ ሲቀልደኝ ማለት ነው።
ጥሩ፣ በጣም አሪፍ። እስኪ ዛሬ እንደው አንዳንድ እንትኖች ከወርሃ ጥር ጋር በተገናኘ አንዳንድ ጉዳዮችን እያነሳን ቆይታ እናደርጋለን። አዎ አዎ እያወጋን እንቆያለን።
እናውጋ ነው።
እንደው ወርሃ ጥር ቡሩክ የሚል ይባላል፣ ብሩክ ይባላል። እንደው ግን ብዙ ጊዜ ጥር ከእናንተ በአብነት ትምህርት ቤት በጣም ትወደዳለች። ነው ትምህርቱን ትማሩ አይመስለኝም በዛ ወቅት።
በዛም እንዲያው መነሻ እንድናደርገው ገጠመኝም ካለው ብዙ ጊዜ መኖ የሚሰበሰብበት
ጥያቄ ብዙ ጥያቄ ነው። አንዱን አምጣና አንዱን እናወራ። መጀመሪያ ጥር ምንድን ነው ነው?
እስኪ
ጥር እንግዲህ ከወጉ ስንጀምር የተባረከ ወር ነው። እንዲያው ቡሩክ መባሉን እናቆየውና ከኛ ሕይወት ጋር አያይዘን ስናወራው ጥር እንግዲህ ጥሩ ነው። ሊቀ ብርሃናት የኔታ ይባቤን እንግዲህ ሁሉም ሰው ያውቃቸዋልና የመጽሐፍ መምህር ናቸው። የገዳም አባት ናቸው። ራሳቸውም ገዳም ገድመው ገዳም አቅንተው ያሉ በሀገራችን ካሉ አይናማ አይናማ ሊቃውንት አንዱ ናቸው እና የሆነ ጊዜ የገጠር መምህራን ተጣልተው ከእሳቸው ዘንድ ይሄዳሉ። ጠቡ ምን መሰለህ? የአቡነ ገብረ መንፈስ ቅዱስ በዓል አለ እና ህዝቡ ተሰብስቦ ጥር 5 ቀን ነው የምናከብረው። ምክንያቱም ያን ጊዜ ድግሱም ይሰምርልን ልጆቻችንም ዘመድም ለመጥራት ያን ጊዜ ነው የምናከብረው ይላቸዋል። አንዱ ደግሞ አይ የለም በመጋቢት 5 ቀን ነው የምናከብረው ብለው ተጣልተዋል። እና ከዚያ በኋላ እስኪ ያስረዱን ብለዋቸው አይ ያው መከበር ያለበት በዕለተ ዕረፍቱ መጋቢት 5 ቀን ነው፣ ጥር በዓሉ መከበር የለበትም ሲሉ እንዲህ የተወለደ ጥር ምን የሆነበት ነው ታዲያ ይላቸዋል። አይ ጥርማ ዳጉሳ አንገቱን የሰጠበት ቀን ነው አሉ። እንግዲህ ዳጉሳ ታውቅ ከሆነ
የሚበራይበት ወቅት ማለት ነው።
በአብዛኛው በዚህ በጎጃም ጥር እንትን ዳጉሳ የሚታጨደው በጥር ወርህ ነው። ጠላ እየጠጣ ገበሬው በጥር ወርህ ነው ዳጉሳን የሚያጭደው ማለት ነው። እና ጥር ያው በዚህ መልኩ ነው እንትን ጥር ማነው ዳጉሳ አንገቱን የሰጠበት ቀን ነው። እገሌ የሚባለው ሰማዕት አንገቱን የሰጠበት ቀን እንላለን። ያንን ነው ሰማዕት ዳጉሳ አንገቱን
የሰጠበት። ትርጉም የለውም በዓሉ የዛን ቀን መከበሩ።
አዎ ያን ቀን መከበሩ የለም፣ መጋቢት 25 ቀን ነው እንደ አባቶቻችን ማክበር ያለብን እንጂ ጥር 5 ቀን ማክበር የለብንም ለማለት ነው። ነገር ግን ያው ጥር 5 ቀን ለሚያከብሩ ልደታቸው ታኅሳስ 29 ቀን ስለሆነ ያው ዞሮ ዞሮ ታኅሳስ 29 ቀን ደግሞ የጌታችን በዓለ ልደት እያከበሩ ከዚያ ጋር ከምንጨምረው ቀጥሎ ባለው እናክብረው ብሎ ያከብሩታል። ይህም መጠበቅ አለበት። ግን አሁን አንተ ያነሳኸው አለ ጥር ላይ እናንተም አትማሩም ብለሃል።
ምን ማለት ነው? ትምህርት ቤት ወይም የአብነት ትምህርት ቤት ብዙ ጊዜ መኖ ምግብ የሚሰበስቡበት ወቅት ነውና እና እንደው ከዛ ያው እኔም ሳድግ ስለማውቀው ያን ስለማያቸው እንትኑ እና ምንድነው እዚያ ላይ ያለው እንትን እስኪ ገጠመኝም ካለዎት በዛው ትምህርትም ብዙ ጊዜ እንደው ጉባኤም አንዳንድ ጉባኤያት ይፈታሉ አይደል? እንደዛ አይነት ወይ ይቋረጣሉ ወይ ተማሪዎች አይኖሩም።
ይቋረጣሉ
እንደዛ አይነት ነገሮች ይፈጠራሉ። እና ከጥር ጋር እንደው ያላችሁ ግንኙነት የአብነት ትምህርት ቤት ከጥር ጋር እንዴት ነው?
አንፈራጹ ምንድነው? አንፈራጹ ሰብአ ሰገል ነው ያሉ። እንግዲህ ጥር ላይ ምናልባት እንደየሀገሩ ወግ ሊለያይ ይችላል። አሁን ብዙ ጊዜ አይታቸው ከሆነ ዘመነ ጥር ላይ በቤተ ክህነት አካባቢ ትምህርት የለም። እንዴት ካልክ አሁን እንግዲህ ማንሳት እንችላለን። ለምሳሌ አንድ ሰው አቋቋም ለማስመስከር ጎንደር ይሄዳል እና ከዚያ በፊት ያሉ ማህበር ቀለማት የሚባሉ አሉ። እነዚያን ይሰማና ጥር ላይ ልክ ያን የተማረውን ቀለም ይዞ ቤተክርስቲያን የሚያገለግልበት ወርህ ነው እንጂ የሚማርበት ወርህ አይደለም። ቤተልሔምም ሄደህ ደቡብ ጎንደር ላይ እንትን ጋይንት ቤተልሔም ቅድስት ቤተልሔም ማለት ነው። ወደዚያም ስትሄድ ያው ዓመት እስከ ዓመት ይማሩና ጥር ላይ ወደ ቤተሰቦቻቸው ሄደው የሚያከብሩ አሉ። እንዲሁ ደግሞ የተማሩትን ቀለም ወደ ቤተክርስቲያን ገብቶ የሚያገለግሉበት ወቅት ነው ጥር ማለት ነው። ወደ ቅኔ ቤትም ስትሄድ እንዲሁ የቅኔ ሊቃውንት የቅኔ ተማሪዎችም በዘመነ ጥር ላይ ዓመት እስከ ዓመት የተማሩትን ወደ የአድባራቱ እየተበተኑ የሚቀኙበት ዘመን ነው። እንዲሁ በሌላ ነገር አይተው ከሆነ እንዲሁ ዘመነ ጥር እኮ የመታጫ የመታያ ዘመን ነው። እንግዲህ የመታጫ ስትል ይሄ ቅኔ ዘራፊው ዓመት እስከ ዓመት ጉባኤ ቤት ይማራል። ከዚያ በኋላ ጥር አካባቢ እንዲሁ አላደለ ፀጉርም ካለችው ያችን እንዲሁ ብትን አድርጎ እንዲሁ ሻሽም ካለችው ያችን በደንብ አድርጎ የጠመጠመና ከዚያ በኋላ ክብረ በዓል ሄዶ ይቆማል። አርያም አለ፣ አቋቋም አለ። አየህ ያን ጊዜ ሊቃውንቱ እስኪ የቅኔ ባለሙያ ጋብዙ ይባላል። እንዴ ገሌ የሚባል ዘራፊ አለ ይባላል። ግባ አድርግ ይባላል። ከዚያ በኋላ ያን ቀን በጉባኤ የተማረውን ከቤተ ክርስቲያን፣ በጨለማ የተማረውን በብርሃን፣ ጉባኤ ቤት መምህሩ ብቻ የሚያውቁትን እውቀት ልክ በአካባቢው ያሉ ሊቃውንት ቤተክርስቲያኑን ሊያገለግሉ ክብረ በዓሉን ሊያገለግሉ የመጡ ሊቃውንት ሊቅነቱን ያውቁለታል። መታጫ ዘመን ነው ማለት ነው። የአቋቋም ትምህርትም እንዲሁ፣ የድጓ ትምህርትም እንዲሁ። የአቋቋም ትምህርት የሆነ እንደሆነ ጸናጽሉን ይዞ ዝማሜውን፣ ጸናጽሉን፣ ወረቡን ሲል ያን ጊዜ መማሩን ሊቃውንት ያውቁለታል ማለት ነው።
በተግባር ማሳየት።
አዎ፣ በሱ በፊት የተማሩት ከበሮውን ይመታል፣ ጸናጽሉን ይጸነጽላል፣ ወረቡን ይላል፣ ቃለ እግዚአብሔሩን ያመላልሳል። ስለዚህ ምን ሆነ? ለመምህርነት የሚታጭበት ነው ደቀ መዛሙርት ማለት ነው። የድጓ መምህራንን የሚያያቸው እንደሆነ እንዲሁ የድጓ ተማሪም ራሱ በዘመነ ጥር አቡኑ አለ፣ እስመ ለዓለሙ አለ፣ ቀኝልን ይባላል እና ያን ጊዜ ሂዶ ያሰማል። ታጭ ማለት አይደል? እንዴት አድርጎ ተምሮታል፣ እንዴት አድርጎ ይዞታል፣ ሲጨርሰውማ ከየት ይደርስ ተብሎ የሚታጭበት ዘመን ነው ማለት ነው። የመጻሕፍት ተማሪዎችን የሚያያቸው ከሆነ በየቤተ ክርስቲያኑ ይሄዱና ተርጉሙልን ወንጌሉን ስበኩን ይባላሉ። ይሰብካሉ፣ ያስተምራሉ። እንግዲህ ሰው ብዙ ጊዜ በከተማ ዕለት ዕለት ስብከት ሊኖር ይችላል። በገጠር ግን ከዓመት አንድ ጊዜ ነው ህዝቡ ራሱ በአብዛኛው። አሁን አሁን እንዲሁ ስልጣኔ እየመጣ ተደራሽ ሆነ እንጂ እንደዚህ የሚደረግበት ማለት ይህን ትምህርቱን ወንጌሉን ተርጉሞ ምስጢሩን አመስጥሮ መጽሐፍ መማሩን የሚያሳይበት ለመጽሐፍ መምህርነት የሚታጭበት በትክክል ተምሯል ተብሎ የሚረጋገጥበት ዘመን ነው። ጉባኤ ቤት የተማረውን ማለት ነው። ሌላ ምን ትምህርት ቀረን?
የቀረው
ሁሉም ያው አዎ። እና እንደዚያ ነው። ይሄ እንግዲህ ሌላው ደግሞ ዝም ብለን ወደ ዓለሙ ስንመጣ ደግሞ ብዙ ልጃገረዶች ሎሚ የሚጎራጎሩበት የሚታጩበት ወርህ ነው ጥር ላይ ተው ከሆነ ማለት ነው። አሁን በገጠር ድሮ ክብረ በዓል ከሆነ እንግዲህ ምንድን ነበረ በገና ጨዋታ አይቆጡም ጌታ የሚለው ከልደት ጀምሮ እነዚህ ምንድነው ደናግላን ወይንም ደግሞ በዘመነኛ አነጋገር ልጃገረዶች ነው የሚባሉ። ደናግላን ማለት ከሆነ እንግዲህ እንዳልሰሳት ደናግላን ነው ዋናው ትልቁ ቁም ነገር ማለት ነው። እኛ የምናውቀው ደናግላን ማለት ለአቅመ ሔዋን የደረሱ ነገር ግን ገና ወደ ምንድነው ያላገቡ፣ ያልተጋቡ፣ ያልተጫጩ እነሱ ራሱ በድሮ ዘመን ያሁኑ እንግዲህ ሞባይል ኖሮ በትምህርት ቤትም በምንም ሊገናኙ ይችላሉ። ድሮ ዘመናዊ ትምህርት ወደ ኢትዮጵያ ከመምጣቱ በፊት ግን ያን ጊዜ የነበሩ የነገስታት የመኳንንት ልጆች እንደገናም ደግሞ እንደኔ ይሄ ያለ አይደል አፈር ገፊ ከሚባለው እንደኔ ብያለሁ፣ እንዳንተ አላለሁም። እንግዲህ ያንተን ስለማላውቅ እኔን ነው የምናገረው። እዚያ ነህ አባትህ ምንድን ናቸው? ያነባሉ?
ገበሬ ናቸው።
አያነቡም።
አያነቡም።
የኔ አባት እንዲህ ነው የሚፈርም። ይገርምሃል። ግን እኮራለሁ፣ እምነት አለ።
ስማቸው እንኳን ይጽፋሉ።
አይ የኔ አባት ያነባል፣ ግን ፈርም ሲሉት ይሄ እንደዚህ ምናምን ልዩ ፊርማ ምናምን ይሄ ምንድን ነው አምጣው ዝም ብለህ በተለመደው ብሎ ጠቅ ነው የሚያደርገው። እና ያኮራል እኮ አሁን ሰው ዝም ብሎ ይኸውልህ ስልጣኔ እኮ ከዚህ ነው የመጣ። አሁን ለሰው ይመስለዋል
ትምህርቱ በራሱ እነሱም የተማሩበት ሊቅ የሆኑበት እንትን አለ መንገድ አሁን ትምህርት አንጻራዊ
እሱን እንበልና እንዲህ አሁን ባሻራ ምንድን ነው ድሮ አባቶቻችን እንዲህ ነበር የሚፈርመው። አሁን ያንን አይደል መልሶ አሻራ ዘመናዊ ያደረጉት። አዎ አሻራ ፊርማ አሁን እንዲያውም በየመስሪያ ቤቱ አዎ አሻራ ነው፣ በእጅህ በጣትህ ነው። አሁን መታወቂያ ለማውጣት የንግድ ቦታ ስትሄድ አሁን የንግድ ፈቃድ ለማውጣት እንደዚህ ነው፣ በአሻራ ነው አይደለ? አዎ ያን ጊዜ ግን አባቶቻችን እንደዚህ በአሻራቸው ነበር።
ወደ ነበረው ተመለሱ ማለት ነው።
አዎ
የተመለሰ ነው ስልጣኔው ማለት ነው።
እንዲያው በነገር ላይ እኔ በጣም እኮራበታለሁ፣ በባህላችን በጣም ነው የምኮራበት። አሁን ሆነ ብዬ ያነሳሁት አባቶቻችን ያልተማሩት ያልሁት ያልተማሩ ሆኖ እንዳይመስልህ። ይሄ መማር ማለት ምንድን ነው? በነገር ላይ ፊደል መቁጠር ነው መማር።
ብዙ ጊዜ የሚባለው ሰው መማር ማለት ከሌሊ ተብሎ በቤተ ክህነት ከተማ እንደዚህ መሪጌታ ሆኖ ቄስ ሆኖ ዲያቆን ሆኖ ባለሙያ ዲግሪ ይዞ ምናምን ምናምን ነው ተመማር አሁን ተብሎ የሚባል። ለዛ ነው አሁን እኛ አባቶቻችን ያልተማሩ የምንላቸው ከኛ የተለየ የወረቀት እንትን ስለሌላቸው ነው።
መልክዓ ፊደል አይ እሱ እንኳን ያው ዙሮ ዙሮ ትምህርት ይባላል፣ እንደ ዘመኑ ትምህርት ነው። ግን እኮ ደግሞ አባቶቻችን ደግሞ ከዚያ በፊት የነበሩት ወረቀት ላይ ነው የማያነቡት፣ መልክዓ ፊደል ላይ ነው እንጂ የማያውቁት እኮ ይሰሩታል። እኛ እንጽፈዋለን፣ እናነባዋለን፣ አንተገብረውም። እነሱ አይጽፉትም፣ ይተገብሩታል። አይተው ከሆነ ማለት ነው። አሁን ሳይንስ ወይንም ደግሞ ትምህርት ያደረገው እኮ አባቶቻችን ይናገሩት የነበረን ይሰሩት የነበረን ወደ ወረቀት አምጥቶ ከዚያ በኋላ መቀመር መቀመም ነው ያደረገው። እና ወደ ዋናው እንመለስና ወደ ነበረ እንመለስና እንግዲህ የደናግላንም የሚታጩበት ነው ብያለሁ። አሁን ያነሳ ነው እነዚህ ምንድነው አፈር ገፊ ወይንም ብለን ያነሳ ነው አለ አይደል?
ያለመተፋፈር የሚጫወቱበት
የነገስታት ልጆች ያትፈርበት ዝም ብለህ አፈር ገፊ አይደል ይሉን የነበር እንግዲህ ነገስታቱ ያው እኮ እንደዚያ ነው።
ጭሰኛ
ፍቅር እስከ መቃብር። አዎ እዚያ ጋር ስታነበው ያሳይሃል ባህሉን ማለት ነው። ከዚያ ጋር የማንንም ዘር ከፍ ለማድረግ የማንንም ዝቅ ለማድረግ ሳይሆን በሀገሪቱ የነበረውን ባህላዊ የማያስፈልገውን ባህላዊ ብዬ ላስተካክልልህ፣ አጉል ባህል የሆነውን ባህሉን እሱን እንግዲህ እንደዚህ ብለውናል። እና ጠቅለል ሲል ልጃገረዶች የሚታዩበት የሚታጩበት ነው። ማን ጥር ማለት ነው። ስለዚህ በጥር ወር በተለይ ጥር ወር ስንል እንግዲህ በጊዜው እናነሳዋለን እንጂ ጥምቀትን ማለት ትችላለህ። አሁን ጥምቀት ልክ ከውሃ ዳር ሂደው ወይንም ደግሞ በሎሚ ተወራውረው የሚታጩበት ዘመን ስለሆነ አሁን ጥርን ስንጀምር መባቻው ነው ማለት ነው። እና ከዚህ ተነስተን ያው አንተ የኛን የቆሎ ትምህርት መነሻ አደረግን እንጂ የትኛው የሚታጭበት ዘመን ነው።
ከዚያኛው
የኮበሌዎች አሉ አይደለ? እነሱም ያው ለጋው ሽቦ እያሉ ይገርማል። እንደው አመጣሁት አይደል? አልጠፋኝም እኮ ያ ባህሉ። እንግዲህ አሁን ሰው አሁን ሲናገር እንደ ሊዘፍን ነው እንዳይል አይ ትዝታ ሳይሆን እንዲያው አለ እኮ ዝም ብለህ አንዳንድ ጊዜ ሆ ሲል አሁን ገበሬው ተሰብስቦ ይሄ ወጣቱ ሆ ሲል ራሱን የቻለ የሚታጭበት ዘመን ነው።
ትዝታ አለበት ይመስለኛል።
ለጀግንነት ለወንድነት ይታጫል። ይህ ደግሞ ዛሬ ያስፈልግ አያስፈልግ ባናውቅም በወቅቱ ግን አስፈላጊ ነው። ዛሬም በእርግጥ እንዲህ ማን ወመኑ ይረስነ ያለ ተፈጥሮን ማን ይረሳል ለማለት ነው። እሺ ሌላ ምን ትለኛለህ?
ከዚሁ ከአብነት ትምህርት ቤት ጋር መተጫጨቱ ባለፈ ግን የአብነት ተማሪዎች የሚታጩበት ብቻ ሳይሆን መታጩበት የሚለው ያኛው
መታጨት የሚለውን አስተካከል። ለመምህርነት ለሊቅነት የሚታጩበት ነው።
ያንን ቋንቋ ርዕስ የተጠቀመው ለመጠቀም ነው። ትክክል ነው ብየዋለሁ። ግን ከዛ ባሻገር ግን ሌሎች እንትኖችም ኩነቶችም አሉ። አብነት ተማሪዎች እንትናቸው ጥሪታቸው የሚሰበሰቡበት ወቅት ነው። ገበሬዎቹ ያረሱትን አዝመራው ምናምን ሰብስበው ወደ ጎተራ የሚሰበሰቡበት ነው። አብነት ተማሪዎች ደግሞ ወጥተው በክብረ በዓል ይሰበስባሉ።
ምናልባት ይሰበስባሉ ስትል አሁን የእያንዳንዱ ባህል እንግዲህ እኔ ላብራራልህ። የእያንዳንዱ ባህል የተለያየ ስለሆነ አንተ ምናልባት የምታውቀውን አካባቢ ስትናገር ይሄ ሀገር አቀፍ ላይ ሆነልህ ይችላል ቋንቋው። ያ ማለት ምን ማለት ነው? እንደዚህ ነው የምትገልጸው ማለት ነው። ተማሪዎች በእንተ ማርያም ብለው ነው የሚኖሩ። እንግዲህ ከዚህ በፊትም በተደጋጋሚ እንዳነሳ ነው የአንድ አብነት ተማሪ ከቤተሰቦቹ ከዘመድ አዝማዱ ተለይቶ 7 ዓመት 10 ዓመት በትምህርት ቤት ይቆያል ብለናል። ከዚህ በፊት አንስተናል። ይህን ያህል ዘመን ሲኖር ግን እናቱ ሰፍራ እየላከችለት አባቱም ምንድነው ጥሬ ሰፍሮ እየላከለት ሳይሆን በእንተ ማርያም እያለ ነው የሚቆየው። 7 ዓመት 15 ዓመት የሚኖረው የሚማረው። እና ዘመነ ጥርን ምን ያደርጉበታል ካልህ እንደ ልባቸው እንግዲህ ቅድም ትምህርት ይዘጋል ብለን ነበር አይደለ? እንዳለ እግረ መንገዳቸውን እንግዲህ ቃለ እግዚአብሔር ከቤተ ክርስቲያን ሲሄዱ ያገለግላሉ። ከዚያ መልስ ደግሞ በየመንደሩ እየዞሩ በእንተ ማርያም ይላሉ። እና በዘመነ ጥር እህሉ ሁሉ ተካቶ የሚገባበት ዘመን ስለሆነ ወርሁ የጥጋብ የበረከት ወርህ ነው። የጥጋብ ወርህ ነው ስንል ማንም የሚዘልበት ሳይሆን ልክ ሁሉም ተሰብስቦ ሁሉም ሰው ያለውን በልቶ እንግዲህ የበጋ ድሃ የለውም ይላሉ አባቶቻችን። በጋ ላይ ምንም ቢሆን የክረምት እንጂ የበጋ ድሃ የለውም። እና ተማሪዎች እንግዲህ ምን ያደርጋሉ በዘመነ ጥር ቃል ማለት ነው። ለምሳሌ በእያንዳንዱ ክብረ በዓል ሲከበር ሂደው በእንተ ማርያም ይላሉ። እና ሰው ደግሞ እንደየቦታው ይለያያል። ያም ሆነ ያ በየትኛውም ሀገር ድግስ አለ እና በእንተ ማርያም ሲሉ ሰው ለዝክር ካዘጋጀው እየቆረሰ በእንተ ማርያም ይሰጣቸዋል። ያንን ይወስዱና ከዚያ በኋላ አድርቀው ያንን ወደ ኮቾሮነት ያመጡና ክረምትም ሆነ ቀጥሎ ያለው ወርሃ ጾም ስለሆነ ያንን እየተመገቡ ይማራሉ። በአንዳንድ ቦታ ደግሞ ተማሪዎች በእንተ ማርያም የሚሉ አውድማ ላይ ነው። አውድማ ላይ በእንተ ማርያም ይላሉ። ሰው ካመረተው ከደረሰው እህል እያነሳ ይሰጣቸዋል። ያንን ሰብስበው ይወስዱና ክረምቱ ሲመጣ ያንን አስፈጭተው እንጀራም እየጋገሩ የሚበሉ አሉ። እንደገና ደግሞ ቂጣ እያደረጉ ደግሞ የሚበሉ አሉ። አንዳንድ አካባቢ ደግሞ ቂጣ ማድረግ አውድማ እየዞሩ ከመለመን በእንተ ማርያም ከማለት ይልቅ ምን ያደርጋሉ? የበሰለውን እንጀራ በእንተ ማርያም ብለው ይሰበስባሉ። ያንን በፀሐይ ያደርቃሉ። ከዚያ በኋላ ያንን ኮቸሮ አድርገው ክረምት ላይ እንግዲህ አሁን አሁን ነው እንጂ አሁን አሁን ሽሮም በርበሬም ጨውም ይኖረዋል። ድሮ ግን እንደው በጣም ሀብታም ከሆንህ እንግዲህ የተማሪ ቤትም ዝነኛ ሀብታም እንለዋለን። አልፎ አልፎ እዚህ በፊት እንደነገርኩህ እንደው ጨውም ዶሮ የሚነግድ ከሆነ ዝነኛ ሀብታም። እኔ አሁን እዚህ በባለፈው እንዳወራሁ ዶሮ ነግጄ ሳይሳካልኝ ቀርቷል። እና አሁን ይቀልድ ነው የሚመስለው ለሰው እኮ ይገርማል። ጨው እንግዲህ ጨው ያህል ጨው አሁን ጨው የትኛውም ቦታ ይገኛል። ጨው እንኳን የሌለው ሰው በውሃ እየፈተፈተ ወይንም ደግሞ በውሃ እየፈተፈትነ ያችን ኮቸሮ እየበላን ተምረን እዚህ ደርሰናል። ያ ግን ያለፈውን ዘመን መውቀስ አይደለም። ያ በረከት ነው፣ ያ ጤና ነው። አሁን ዛሬ ይኸውልህ ተምረን ጨርሰን ያገለገልንበት ደሞዝ ተከፍሎን የጣፈጠ ወይንም ደግሞ ጥሩ የሆነ ነገር እየበላን እንታመማለን። ያን ጊዜ ግን ያንን እየተመገብን አንታመምም ነበር። ለምን ከተባለ ውዳሴ ማርያም እንጸልያለን፣ አንጠራጠርም። ምክንያቱም ሰው ደግሞ ካልተጠራጠረ እንግዲህ እኮ ብሏል እኮ መድኃኒታችን ኢየሱስ ክርስቶስ፣ ካመናችሁ ያው እምነት ካላችሁ መርዙን እንኳን ብትበሉት ነው ምንም ያደርጋል ወአልቦ ዘይነክየክሙ፣ መከራ ያደርስባችሁም ወይንም ደግሞ ምንም አይነካችሁም ብሏል። እና ይህንን ቃለ ወንጌሉን ደቀ መዛሙርት ተርጉመውት ይገኛሉ። በውሃ ፈትፍተው በልተው ከማንም ፊት ምንድነው ሳይገጠም ያደረውን፣ ውሻ የለከፈውን፣ ድመት የተራወጸበትን ያንን ሁሉ በእንተ ማርያም ሲሉ ተቀብለው ወስደው አድርቀው ያንን ኮቸሮ አድርገው ሲበሉት የእኛም እምነታችን እመቤታችን ቅድስት ድንግል ማርያም ትባርክልናለች ነው። ያም በረከቱ ተደርጎልን ምንም ሕማም ሳይነካን ምንም ነገር ሳያገኘን ከዚህ ደርሰናል ማለት ነው። እንግዲህ ጥርን ይህን ያህል ስለ ቆሎ ትምህርት ቤት ካወራን ሌላ የምትለው ነገር ካለ ወደ ፍሬ ነገሩ እንምጣ።
በጣም ጥሩ። ስለ ወርሃ ጥር ነው እያወራን ያለ ነው። እንግዲህ ወርሃ ጥር ቅድም እንደተናገሩት እርስዎትም የበዓላት የብዙ በዓላት መከበሪያ ወቅት ነው። ወርሃ ጥር ቡሩክ ይላል መጽሐፍ። ወርሃ ጥር ብቻ ሳይሆን ሌሎችንም ወራት ቡሩክ ይላቸዋልና ምንድን ነው ቡሩክ የተባሉበት ምክንያት ወራቱ?
መጽሐፍ ቡሩክ ነው የሚላቸው። ያ ማለት በሌላ አነጋገር የተረገመ ወራት የለም፣ የተረገመ ወራት የለም። አይተህ ከሆነ ዕለታት የተረገሙ አይደሉም፣ የተባረኩ ናቸው። ያንን እንዳረሳ ነው ቡሩክ እያሉ የሚጽፉልን። ይሄ ደግሞ ከምን ጋር አሁን ወርሃ ጥር ቡሩክ፣ ወርሃ የካቲት ቡሩክ፣ ወርሃ መስከረም ቡሩክ እያለ ምንጊዜም የኛ የዕለት የዕለት የምናነበው ስንክሳራችን እሱን ይጽፋል። ምንጩንም መጥቀስ ስለሚያስፈልግ ማለት ነው። ሌሎችም ደግሞ ልክ የተወለዱበትን ቡሩክ ወር እያሉ ይጽፉታል። እንግዲህ በዚህ ዓለም ዕለተ ልደታቸውን የረገሙን የማውቃቸው አንደኛ ኤርሚያስ ኢዮብ ነው። ሁለተኛ ደግሞ ኤርሚያስ ነው። ኤርሚያስ የእናቱን ማኅፀን ረገመ። ኢዮብ የተወለደበትን ቀን ረገመ። ነገር ግን ከዚህ ባለፈ ግን ዝም ብለን ስንመለከተው ወራቶችን ቡሩክ እያሉ ነው የሚጽፏቸው። አሁን ከተነሳንበት ከጥር ስንነሳ ጥርን የተባረከ ወር ይለዋል። ጥርን ብቻ አይደለም፣ መስከረምንም ወርሃ መስከረም ቡሩክ ነው ያለው። ጥቅምትንም ወርሃ ጥቅምት ቡሩክ ነው ያለው። ታኅሳስንም ወርሃ ታኅሳስ ቡሩክ ነው ያለው። አሁን አምስተኛ ወር ጥርንም ደግሞ ወርሃ ጥር ቡሩክ ብሎ ነው የሚጀምረው። እና አጠቃላይ ይህንን ስታየው ምንጊዜም ወራቶች ቡሩካን እንደሆኑ ነው የሚያሳየው። ቡሩክ ማለት በብዙ ቢተረጎምም የተቀደሰ የተባረከ ወር ማለት ነው። እንግዲህ እነዚህ ዝም ብለን ስትመለከታቸው የተረገመ ወር የለም። በዘፍጥረት ወርእየ እግዚአብሔር ከመ ሠናይ፣ ሁሉን ነገር ይፈጥርና የፈጠረው ሁሉ ደግ እንደሆነ መልካም እንደሆነ ከሰው ሲደርግ እጅግ የከበረ እንደሆነ እጅግ ያማረ መልካም እንደሆነ ተመለከተ እያለ ነው እንግዲህ መጽሐፍ ቅዱስ ምዕራፍ 1 ላይ ዘፍጥረት የሚጽፍልን ማለት ነው። እና ያንን ይዞ አባቶቻችንም ልክ እያንዳንዱ መባቻ ሲጀምር ይህንን ቃል ተጠቅመዋል። ያ ማለት ምን ማለት ነው? እንደው ፀሐይ አሁን አይታቸው ከሆነ የአማንያን የሆኑ ወይንም ደግሞ ምንም በቃ ፀሐይ ምንጊዜም ለእኛ ነው የተፈጠረች ለእኛ ትመላለስ ብለው ለዚህ ቁም ነገር የማይሰጡ ሰዎችን አንድ ነገር የሚያስተምረው አለ። በመጀመሪያ ደረጃ እነዚህ ሰዎች ቢያንስ ከ12 ወር በአንድ ወር ተወልደዋል ማለት ነው። እና የተወለዱበት ወር ራሱ ቡሩክ መሆኑን ያመለክታል። ለምሳሌ አሁን አንተ ጥር ላይ ብትወለድ ቡሩክ ብሎ ሲጀምርብህ በተባረከ ወር ነው እንዴ የተወለዱ ብለህ ከዚህ ጀምረህ ስለ ራስህ ማሰብ አስፈላጊ ነው። መስከረም ላይም እንግዲህ 12ቱን ወራት 13ቱን ወራት በእኛ ሀገር ቡሩክ ስለሚላቸው እነዚህን ሁሉ ቡሩክ እያለ ሲሄድ ልክ በእነዚያ ቀን መገኘትህ አንተም የበረከት ልጅ እንደሆነ ያሳያል ማለት ነው። ከተጸነስክበት በአንድ ወር ተጸንሳ በሌላኛው ወር ተወልደሃል ማለት ነው፣ በሌላ አነጋገር። ስለዚህ ስትጸነስም ቡሩክ በተባለው ወር ነው፣ ስትወለድም ደግሞ ቡሩክ በተባለው ወር ነው። በዚያውም ላይ ከዚህ ከእምነት ወጣ ያሉ ሰዎች የተረገመ ወራት አለ፣ አንተ የተወለድበት የተረገመ ወራት ነው ቢሉ ልደነግጥ ትችላለህ። እንዲያ እንዳይሆን ሁሉም ሰው ወደዚህ ምድር የመጣበት እግዚአብሔር የፈጠረው ሁሉ ቡሩክ እንደሆነ ለመግለጽ ምንጊዜም መባቻው ሲመጣ ቡሩክ እያሉ ነው የሚገልጹት። የተባረከ ወር እያሉ ነው የሚገልጹት። እና የታቸው ከሆነ ወራቶች የተባረኩ ናቸው። የተባረኩ ማለት ምኑ ነው የሚባረክ ከተባለ በአንድ ወር ውስጥ ፀሐይ አለ፣ ነፋስ አለ፣ ሙቀት አለ፣ ብርሃን አለ። እነዚህ ሁሉ የተባረኩ ናቸው ለእኛ የተሰጡን ማለት ነው። ነገር ግን እነዚህ በሰው ሰራሽም በለው ባልተጠበቀ ነገር ከተበከሉ፣ እንደ ኬሚካል ባለ ቢባረኩ፣ አሁን ይህ ምንድን ነው መልክዓ ምድሩ በሆነ ነገር ቢበከል፣ እንግዲህ ይህ ምንድን ነው አፈሩ ከተበከለ ምን ትሆናለህ? ትታመማለህ። አሁን የምታየው ራሱ አንዳንዶች ሀገር ላይ አንደው ሙቀቱ ጸንቶ ይህ ምንድን ነው ሰደድ እሳት የተነሳለ፣ በእኛም ሀገር የምድር መንቀጥቀጥ አለ አይደለ? አሁን እንግዲህ ከአንዳንድ ነገር የሚመጣ ነው። ግን እግዚአብሔር ወራትን ሲፈጥር ግን ምን ጊዜም ምን አድርጎ ነው የፈጠራቸው? የተለዩ፣ የተባረኩ፣ የተቀደሱ ወራት አድርጎ ነው እንትን ያላቸው የፈጠራቸው ማለት ነው። እና ቡሩክ እያሉ እንትን ይሉታል። ይሄ ብቻ አይደለም፣ ይገርምሃል። ሰዓቱንም ቀጥለው ሰዓቱን ራሱ ሌሊቱ ምን ያህል እንደሆነ፣ ቀኑ ምን ያህል እንደሆነ፣ የሌሊቱን ርዝመት የቀኑን ማጠር ወይንም ደግሞ የቀኑን ረዥምነት የሌሊቱን ማጠር ሁሉ አብረው ጽፈዋል። አሁን ከተነሳበት ከጥር ስንጀምር ምንድን ነው የሚሉት? ሰዓተ መዓልቱ 10 ነው የሚለው። አየህ ጥር ላይ ቀኑ 10 ነው፣ ሌሊቱ ደግሞ ስንት መሆኑ ነው?
14 ሊሆን
14 ሊሆን ነው ማለት ነው። እና በተለምዶ የማይተው ከሆነ አባቶቻችን ቀኑን አጭር መሆኑን ሲመለከቱ የገና ጀንበር ይሉታል። በተለምዶ የገና ጀንበር ይሉታል። የገና ጀንበር ምን ማለት ነው? የገና ጀንበር ማለት በእነሱ አነጋገር ታኅሳስ ቀኑ 9 ሰዓት ስለሆነ ማለት ነው። ይነጋል ቶሎ ይመሻል፣ ይነጋል ቶሎ ይመሻል። ሌሊቱ ደግሞ ይጨልማል፣ ነገር ግን ቶሎ አይነጋም፣ ረጅም ነው። ለምን ከተባለ የቀኑ 2 ሰዓት ወደ ሌሊቱ ይመጣል። ያ ማለት ምን ማለት ነው? ፀሐይ ቀጥታ እንግዲህ ፀሐይ በምስራቅ 6 በምዕራብ ደግሞ 6 መስኮት አላት ማለት ነው። ስለዚህ እነዚህ መስኮቶች ረጅምና አጭር አሉ ማለት ነው። የታኅሳስ የሆነ እንደሆነ እንደው በእኛ በኢትዮጵያ ዝም ብለህ ስትመለከተው ፀሐይ የምትወጣ በበለሳ ሰማይ ስር ነው እና በበለሳ ሰማይ ስር ወጥታ መሀል ለመሀል ነው ቀንጥሰው የምትሄድ የኢትዮጵያን ሰማይ ማለት ነው። ስለዚህ አጭር ነው። ወደ ግንቦት ግን ያየሁ እንደሆነ ትሄዳለች፣ ወደ ሰሜኑ ክፍል ነው የምትሄደው ማለት ነው። እና የራሷ ዑደትም ስላላት ከዚያ በኋላ ያንን ዑደት እስክጨርስ ድረስ ምን ይሆናል? ግንቦት፣ ሰኔ፣ ሐምሌ ቀኑ እየረዘመ ይሄዳል። እና ይህንን ሁሉ ለመግለጽ እኛ እንድንመራመር እንድናውቅ፣ አንድ ሰው ደግሞ በወራትም እንዳያመልክ፣ አይ እንደው እኮ እንደው ድሮም ቢሆን ይሄ የጥር ወር አይስማማኝም የሚል ሰው ታገኛለህ። አንዳንዱ ደግሞ የግንቦት ወር እኮ አይስማማኝም የሚል ታገኛለህ። እንዲህ እንዲህ አይነት ይሄ ባዕድ አምልኮ እንዳናስገባ ወራቶች ሁሉ ቡሩክ እንደሆኑ እንድንገነዘብ አይተህ ከሆነ ይህንን የጻፉልን ለዚያ ነው። እንዲህ ባይሆን ኑሮ ሰው ሁሉ ወር እየቆጠረ ባዕድ አምልኮ ሊያገባ ይችላል፣ ሊያሟርትበት ሊያሟርት ይችላል። አየህ እኔ እኮ እንደው ጥር ምን ጊዜም አይስማማኝም። አሁን ብዙ ጊዜ አይታቸው ከሆነ ሰዎች እንዲሁ አይስማማኝም እኮ ጥር ይላል። አሁን አይከፍለኝም ነው የሚለው። እግዚአብሔር ይስጥህ፣ እንዲያው ዋናውን ቋንቋውን አመጣው። አይከፍለኝም ይላል ሰው ማለት ነው። አሁን ይህ ባዕድ አምልኮ ጥር አይከፍለኝም፣ የካቲት አይከፍለኝም፣ ረቡዕ አይከፍለኝም፣ ዓርብ አይከፍለኝም፣ ይህ ሁሉ ባዕድ አምልኮ ነው። ይገርማል። እግዚአብሔር ግን ወራት ምን አድርጎ ነው የፈጠራቸው? ቡሩክ ነው ያላቸው ሁሉንም ማለት ነው። ስለዚህ እንዲህ አይነት ሟርት ያለበት ሰው ከዚያ ወጥቶ ይልቅ ራሱን ማስተካከል ራሱን መመርመር አለበት። አሁን አይተህ ከሆነ ብዙ ጊዜ ወደ ጥር መጨረሻ ወደ የካቲት መጀመሪያ ምንጊዜም ጭጋግ አለ፣ በዓመት በዓመት ማለት ነው። አሁን ይህ ጭጋግ ወሩን ተከትሎ የሚመጣ አይደለም። ከራሱ ከመልክዓ ምድር ተነስቶ የሚመጣ ጭጋግ አለ። ይህ ምንድነው? ሳይንቲስቶች ወይም ደግሞ ስለዚህ የሚመራመሩት የት እንደሚነሳ ጭጋጉን ያውቁታል። አንዱ ሰው ግን ያን ጊዜ አይኑን ቢያመው አይ ድሮም እኮ እንዲሁ የካቲት አይከፍለኝም ወይንም ደግሞ ጥር መጨረሻ አይከፍለኝም ሊል ይችላል። ግን እንደዚያ እንዳይል አሁን በዚህ እግረ መንገዳችን ስንናገር ምን ማለት አለበት? ወራቶች ሁሉ ምንድን ናቸው ብለናል? ቡሩክ ናቸው ብለናል ማለት ነው። ከዚህ ውጭ ደግሞ ያው ቅድም እንዳየው ሰዓታቸውንም ራሱ ማወቅ ያስፈልጋል እኮ። እነዚህንም አሁን ሰዓት አውቀን ምን ይጠቅማል ምን ይጎዳል የሚል ሰነፍ ሰው ሊኖር ይችላል። እንዴ አንድ ሰው እኮ በጣም ለስራ ታታሪ ከሆነ ሌሊትም መስራት አለበት። ያ ማለት ምን ማለት ነው? ጨምሮ ሌሊቱ ረጅም ስለሆነ አይ በቃ ጀንበር ከጠለቀች እኔም ወደ መኝታ ቤት ነው የምጠለቅ ብሎ እንደው ዝም ብሎ ከተኛ ጉንፋን ይይዘዋል።
በጣም ጥሩ። እሺ መምህር፣ እንግዲህ እንደዛ ከሆነ በእኛ ቤተክርስቲያን በኢትዮጵያ በሀገራችን በቤተክርስቲያን በጥር እጅግ በጣም የደመቁ በዓላት ይከበራሉ። ሀገር አቀፋዊ በዓላትም እንዲሁም ደግሞ የንግስ በዓላት፣ ሃይማኖታዊ በዓላት ይከበራሉና እነዚህን ተመለከተ እስኪ ከየትኛው ነው የሚጀምረው በዓሉ? አሁን ክብረ በዓል የሚጀምረው?
አዎ፣ ክብረ በዓል እንግዲህ በየጊዜው አለ። ነገር ግን የጥርን ክብረ በዓል ስትመለከተው ምናልባትም የንግስ በዓል ብለን ስናነሳ እንግዲህ በሁለት ይከፈላሉ በዓላት። ሀገር አቀፍ የሚባሉት ነጮችን ወይንም ደግሞ የውጭ ሀገር ዜጎችን ወደዚህ ሀገር መሳብ የቻሉ፣ በሌላ ሀገር በሌላ ዓለም የሌሉ ቢኖሩም ደብዛዛ የሆኑ፣ በኢትዮጵያ ግን ደማቅ የሆኑ በዓላት አሉ። ከነዚህ አንዱ የጥምቀት በዓላት ነው። ያው በዓለም አቀፍም የታወቀ በዓል ነው። በኢትዮጵያም ደግሞ ሀገራዊ በዓል ነው እና እሱን ሌላ ቀን እናነሳዋለን። ስለ ንግስ በዓላት ስናነሳ የጥር የንግስ በዓላት የሚባሉት እንግዲህ ከአራተኛው ቀን ጀምሮ ይነሳል። እንግዲህ በአራት ቀን ከወሩ በጀመረ በአራተኛው ቀን ሐዋርያው ዮሐንስ ወንጌላዊ ይከብራል። ዮሐንስ ወንጌላዊ ሁሉም ሰው እንደሚያውቀው የጌታችን የኢየሱስ ክርስቶስ ደቀ መዝሙር ነው። ከ12ቱ ሐዋርያት አንዱ ነው እና ያው ጌታችን ፍቁረ እግዚእ ነው የሚለው፣ ሁሎችንም ሐዋርያት ይወዳቸዋል። ነገር ግን በይበልጥ ደግሞ ዮሐንስን አብልጦ ይወደው ነበረ። በእድሜም ሕፃኑ እሱ ነበረ እና እንዲያውም በኋላም ዘመን በቤተ ክርስቲያናችን ታሪክ ዮሐንስ አልሞተም፣ ወደ ሰማይ ወይንም ወደ ብሔረ ሕያዋን እንዳረገ በታሪክ ይነገራል ማለት ነው። እና ዮሐንስ ፍቁረ እግዚእ ዮሐንስ በአራት ይጀምራል። እንግዲህ የሐዋርያውን በዓል ማክበር የሚከበርበት ቦታ አለ፣ እሱን እናከብራለን። ከዚያ ቀጥለን እንግዲህ ጌታችን ኢየሱስ ክርስቶስ ወደ ቤተ መቅደስ የገባበት ወይንም ደግሞ የግዝረት በዓል የሚባለውን እናከብራለን። የኢየሱስ ክርስቶስ ታቦት ባለበት ጥር 6 ቀን ይከብራል ማለት ነው። ይሄ የንግስ በዓል ነው። እንግዲህ ሀገር አቀፍ አይደለም፣ የንግስ በዓል ነው። ታቦቱ ባለበት ጽላቱ በተቀረጸበት የሚከበሩ በዓል ነው። ከዚያ በኋላ እንግዲህ በ7 ስላሴን እናከብራለን ማለት ነው። አሁን ስላሴን ስንል እዚህ ጋር አንዳንድ ከኛ ቤተ እምነት ወጣ ያሉ ስላሴን ከወር በአንድ ቀን ብቻ ያከብሯቸዋል እንዳይመስላቸው፣ እሱን ማብራራት ያስፈልጋል። ስላሴ ዘለዓለም ክቡራን ናቸው። እኛም አናከብራቸውም። እኛ ስናከብር እንከብራለን እንጂ እኛ በማክበራችን እነሱ አይከብሩም። እንኳን ስላሴ ቀርቶ ቅዱሳንንም ቢሆን በዓላቸውን እናከብራለን ስንል እነሱን እናከብራለን ማለት አይደለም። ከእነሱ ክብር እንሳተፋለን ማለት ነው። እኛ ያው የእነሱን መታሰቢያ እናደርጋለን። የቃል ኪዳናቸው ቃል ኪዳን በተቀበሉበት ቀን ሊሆን ይችላል። ወይንም ደግሞ ከዚህ ወደ ሰማይ ከምድራዊ ሕይወት ወደ ሰማያዊ ሕይወት ያረጉበትን እናከብራለን። ወደ ስላሴ ስንመጣ እንግዲህ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያንዳንዱ ዕለታት በዓላት አሉት። ከነዚህ አንዱ በ7 ቀን ምንጊዜም ወር በገባ በ7 ቀን ስላሴን እናስባለን። ያ ማለት ምን ማለት ነው? መስዋዕት እንሰዋለን፣ ቅዳሴ እናስቀድሳ፣ ምዕመናን የሆኑ እንደሆነ ካህናት ይቀድሳሉ፣ ምዕመናን ያስቀድሳሉ። ስለዚህ አገልግሎቱ የስላሴ ቤተክርስቲያን ባለበት ደመቅ ብሎ ይደረጋል ማለት ነው። ሌላም ቦታ እንዲሁ ይከበራሉ። እና ለምንድን ነው በ7 ቀን ያከበራችሁ? ሁሉ ዕለታት የስላሴ በዓላት አይደለ? ይህንን የሚያደርጉ ኦርቶዶክስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለማወቅ የሚመስላቸው አንዳንድ ሰዎች አሉ። እንዲያ ግን አይደለም። እኛ የሁሉም በዓላት ስንሰጥ ምክንያት ምክንያት አለን። ለምሳሌ ወር በገባ በአንድ ቀን ሁልጊዜም የእመቤታችን ልደታ ብለን እናከብረዋለን። አሁን ምንድነው ልደታ ብለን ወር በገባ በመጀመሪያው ቀን የምናከብረው ከተባለ እመቤታችን ግንቦት 1 ቀን ነው የተወለደች። ስለዚህ ሁልጊዜ በወር በወር አንዳንድ ሲጀምር ልክ እሷ አንድ ቀን አይደል የተወለደች ግንቦት 1 ቀን፣ ከዚያ በኋላ በወር በወር የእመቤታችን የቅድስት ድንግል ማርያም ዕለተ ልደቷን እናስባለን። ከዓመት አንድ ጊዜ የግንቦት 1 ቀን ደግሞ ንግስ ወይንም ደግሞ ዓመታዊ በዓሏን እናከብራለን ማለት ነው። እንግዲህ ሁለት ቀንም ብለን ስናከብር በመጀመሪያ ደረጃ ሐዋርያው ታዲዮስ ነው የሚከበር። ሐዋርያው ታዲዮስ ለምን በሁለት ቀን ተከበረ ስንል ያው ሐምሌ 2 ቀን ነው የቅዱስ ታዲዮስ እረፍቱ ማለት ነው። እና ያንን ምክንያት አድርገን ሁልጊዜም ቢሆን በሁለት በሁለት ቀን እያከበረን እንሄዳለን ማለት ነው። ስለዚህ ለሌሎችም እንዲሁ ምክንያት አላቸው። ወደ ስላሴ ለምን 7 ቀን ወሰዳችሁ ስንባል ራሱን የቻለ ምስጢር አለው። አንደኛ ሰባት ቁጥር በዕብራውያን ዘንድ ፍጹም ነው። እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ፣ በዕብራውያን አቆጣጠር ሰባት ማለት ፍጹም ነው ይላል እና ሥላሴ ደግሞ ፍጹማን ናቸው። ያንን ለማያያዝ ነው። በዕብራውያን አቆጣጠር ሰባት ፍጹም እንደመሆኑ መጠን በእኛ አቆጣጠር ደግሞ እንግዲህ 10 ናት አይደለ? 10 11 ስንል መደመር ነው እንጂ 10 ነው ፍጹሙ። በዕብራውያን ደግሞ ሰባት ነው እና ያንን ይዘን በእሱ እናከብራለን። በሁለተኛ ደረጃ ደግሞ ያው እግዚአብሔር እንግዲህ 6 ቀን ሰርቶ በሰባተኛው ቀን ምን አለ? አረፈ ነው። ስለዚህ ከመጽሐፍ ቅዱስ ጠቅሰን በኦሪት ዘፍጥረት የተጠቀሰውን ጠቅሰን በኦሪት ዘፍጥረት ሰርቶ ያረፈበትን ሰባተኛውን ቀን ምክንያት በማድረግ ሁልጊዜም ወር በገባ በሰባት ቀን ማንን እናከብራለን ከተባለ ሥላሴን እናከብራለን። ይሄ በጣም ከምስጢር ጋር ይያያዛል። ምክንያቱም በሰባተኛው ቀን እሱ ከስራ አረፈ ብለን ቅዳሜን አክብረናታል። እንግዲህ በኦሪትም በሐዲስ ኪዳንም እናከብራታለን ቅዳሜን ማለት ነው። በተለይ በተለይ ደማቸው እስራኤላዊ የሆኑ ሃይማኖታቸው ይሁዲ የምንላቸው ቤተ እስራኤላውያን ቅዳሜ እንግዲህ ከዘረጉ አያጥፉም፣ ከቤት አይወጡም፣ ጠንቅቀው ያከብሩታል ቅዳሜን ማለት ነው። አዎ፣ እኛ ግን ቅዳሜን ጠንቅቀን ሳናከብር ልክ እግዚአብሔር በሰባተኛው ቀን ከስራው ሁሉ አርፎ ረፉባት ስላለን ሰባትን ቀን በዚህ ምስጢር አምጥተናታል። እንግዲህ ሰባት ለምን ሆነ የሚለውን ነው እየተነተንሁ ያለሁት ማለት ነው። በሌላም አቆጣጠር እግዚአብሔር አብርሃም ጋር ሰባት ጊዜ ቃል ለቃል ተነጋግሯል። ወአስተርአዮ እግዚአብሔር ለአብርሃም፣ እግዚአብሔር ለአብርሃም ተገለጠለት፣ ለአብርሃም ተገለጠለት እያለ በሚሄደው ውስጥ ለሰባት ጊዜ ያህል እግዚአብሔር ተገልጾለታል ለአብርሃም ማለት ነው። ያውም አንዳንድ ጊዜ ሰዎች በተለምዶ የአብርሃሙ ሥላሴ ይላሉ። እንግዲህ እግዚአብሔር በአብርሃም ቤት አድሯል። ያው በአምሳለ ብእሲ ወይንም ደግሞ በኦሪት ዘፍጥረት ምዕራፍ 18 ላይ ስትመለከት ሶስት ሰዎች በአብርሃም ቤት አረፉ፣ እንግዳ ሆነው ገቡ ይል አይደለ? እና እግዚአብሔር ከዚያ ከምዕራፍ 12 ነው የሚጀምር። በእርግጥ ወአስተርአዮ እግዚአብሔር፣ እግዚአብሔር ለአብርሃም ተገለጠለት፣ አየው፣ ተነጋገረው የሚል እነዚህ ሲቆጠሩ ሰባት ይሆናሉ። እና እነዚህን ምስጢራት ይዘን ማለት ነው። በመጀመሪያ ቅድም እንደነገርሁህ ሰባትን ለምን አመጣ ነው ከተባለ ሰባት ፍጹም ስለሆነ ብለናል በዕብራውያን አቆጣጠር። በሁለተኛ ቀን ደግሞ 6 ቀናት፣ በ6 ቀናት ስራውን ሰርቶ በሰባተኛው ቀን አርፎ ስለነበረ ሰባተኛውን ቀን ምን ብለናታል? የእግዚአብሔር ቀን ማለት ነው። ወይንም በሌላ አነጋገር ሥላሴ ብለን እናከብረዋለን። በሶስተኛ ደረጃ ደግሞ አሁን የነገርሁህ እግዚአብሔር አብርሃምን ሰባት ጊዜ አነጋግሮታል። ስለዚህ ያንንም ለማክበር ሰባት ጊዜ ስላነጋገረው ይችንም ሰባት ያለችዋን ይዘን በሰባት እናከብራታለን ማለት ነው። ምስጢረ ሥላሴ ከባድ ስለሆነ አንድነታቸውን ሶስትነታቸውን ወይንም ደግሞ አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ብለን ብናስተምር ሚዲያ ላይ ሰው ላይረዳው ይችላል። ወይንም ደግሞ በግብር በስም በግብር በአካል ሶስት ናቸው የሚለውን አሁን ብንተነትን ግብራቸው የአብ ግብሩ ወላዲነት ነው። እንደ ወልድ አይወለድም፣ እንደ መንፈስ ቅዱስ ደግሞ አይሰርጽም። የወልድ ግብሩ ደግሞ ተወላዲነት ነው። እንደ አብ አይወልድም፣ እንደ መንፈስ ቅዱስ አይሰርጽም። የመንፈስ ቅዱስ ግብሩ ደግሞ ሰራጺነት ነው። እንደ አብ አይወልድም፣ እንደ ወልድ አይወለድም። ግብሩ ሰራጺ ነው። አንዱ ባንዱ አይገቡም። ነገር ግን እንዲሁ ነው ደግሞ በባህሪ በሕልውና በመለኮት በአገዛዝ ይህን ዓለም በመፍጠር ኋላም በማሳለፍ አጠቃላይ የአምላክነትን ስራ በመስራት አንድ ናቸው ብለን አሁን አንድ ናቸው እንዲህ እያልን ብንተነትን ለሰው ስለሚከብደው ከዚህ ጋር ብናቆም ጥሩ ነው።
ጥሩ። ስለዚህ ወደ ንግሱ በዓል እንምጣና አሁን የሥላሴ ንግስ እንዴት ለምንድን ነው ሰባት የሚሆነው የሚለውን ነው የተነተኑልኝ። ግን በዓሉ ክብረ በዓሉ ሲነግስ አንዳንድ ቦታዎች ላይ የተለየ እንትን አለና ከእሱ ጋር ተገኝት እንዴት የሚያያዝ ታሪካዊ እንትን አለው ወይ የሚለውን፣ ለምሳሌ ጎንደር ጥምቀት አለ። ደብረ ስላሴም ደግሞ ሲከብሩ ደግሞ ደብረ ብርሃን ስላሴ ላይ የበለጠ ይከብራል። እሱ ከምን ጋር የተያያዘ ነው?
እንግዲህ አጠቃላይ የጎንደር ልጆች ጥምቀትን በጎንደር ይላሉ እና በእርግጥም በጣም ደምቆ ነው የሚከበረው። እንግዲህ የጥምቀትን ጉዳይ በጥምቀት እንነጋገረዋለን። ነገር ግን ወደ ጠየቀኝ ጥያቄ ስንሄድ እንግዲህ ደብረ ብርሃን ሥላሴ አዎ ከብሮ በጣም በጣም እጅግ እጅግ ገኖ እንዲሁ አሁን አሁን እኔ ምናልባት ቀዝቅዞ ካልሆነ በቀር እኔም ልጅ ሁኜ ሳውቅ በጣም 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 በድምቀት የሚከበርበት ነው። እንግዲህ ወደ ደብረ ብርሃን ሥላሴ ስንሄድ ታሪኩ በጣም ብዙ ነው። በመጀመሪያ ደብሩን አፄ አድያም ሰገድ ኢያሱ ናቸው ያሰሩት፣ ወይንም ትልቁ ኢያሱ የሚባሉት ናቸው። ታናሹ ኢያሱ፣ ቋረኛው ኢያሱ ስላለ ታላቁ ኢያሱ ይባላሉ። ያለዚያም ደግሞ በንግስና ስማቸው አድያም ሰገድ ኢያሱ ናቸው ያሰሩት። ማሰራት ብቻ ሳይሆን ከዚህ ጋር አንድ ደስ የሚል ታሪክ አለ። አንደኛ ያን ጊዜ አፄ ኢያሱ ያው እንደ ማንኛውም እንደ አያቶቻቸው፣ እንደ ቅድመ አያቶቻቸው፣ እንደ አያታቸው እንደ ፋሲል፣ እንደ አባታቸው እንደ አፄ ዮሐንስ የሀገር መሪ ናቸው። ነገር ግን እንደ ላሊበላ ደግሞ ቅድስናም ያላቸው ናቸው አፄ ኢያሱ። ታሪካቸውን ስታይም የሚያስወቅስ ታሪክም አልሰሩም እንደ ሌሎች ማለት ነው። ይልቁንም ከሊቃውንት ጋር በመዋል ጥበብ በማስተማር፣ ቅኔ በመቀኘት፣ አዝማሪዎች እንደልባቸው በመሰንቆ ቅኔ እንዲቀኙ፣ ሊቃውንቱም ደግሞ ወረብ እንዲያቀርቡ፣ የቅኔ ሊቃውንት ደግሞ ቅኔ እንዲያቀርቡላቸው ያበረታቱ ነበረ። አሁን ዛሬ ኪነ ጥበብ የምንለውን በጎንደር ቤተ መንግስት የጀመሩ አፄ ኢያሱ ናቸው። ወደ ከስላሴ ጋር ስናነሳው አሁን ደብረ ብርሃን ስላሴ በአብዛኛው ጎልቶ የሚታወቀው እንግዲህ ደብረ ብርሃን ስላሴ፣ ደብረ ብርሃን ሸዋም አለ። ያው ደብረ ብርሃን ራሱ ከተማው ማለት ነው። ይህኛው ወደ ጠየቀኝ ስንመጣ አፄ ኢያሱ ከስላሴ ጋር ምን ያገናኛቸዋል ከተባለ እንግዲህ ያን ጊዜ ነገስታት በየሀገሩ እየዞሩ መንግስት ያዳረሱ ነበረ። መንግስት ያዳረሱ ነበር ማለት ምን ማለት ነው? አክሱም ወርደው ንግስናቸውን አስመስክረው ቅባ ቅዱስ ወይንም ደግሞ ቅባ መንግስት ተቀብተው ነው የሚመጡ የነበረ። ቅባ ቅዱስ አይደለም፣ ቅባ መንግስት ተቀብተው ይመጡ ነበረ። እና እሳቸውም ያው እንደ አባቶቻቸው አክሱም ወርደው ጥምቀትን መረብ ወንዝ ላይ ያከበሩ በወርሃ ጥር፣ በዚህ በጥር ወራት ማለት ነው። ከዚያ በኋላ ለምንድን ነው መረብ ወንዝ ላይ ያከበሩ ስንል ያው የጥምቀት በዓል ወንዝ ዳር ነው የሚከበረው። ያንን በማሰብ ያንን በማክበር ፖለቲካው ብቻ ይበቃኛል ወይንም ደግሞ ሀገር መሪነቱ ይበቃኛል ሳይሉ መንፈሳዊነቱንም ማለት ነው። በነገርህ ላይ የኢትዮጵያ ሕዝብ መንፈሳዊ መሪ ካልሆን ያን ያህል አይገዛህም። ቢገዛልህ እንኳን በውስጥ አይወድህም። ይሄ የታወቀ ጉዳይ ነው። የኢትዮጵያ ሕዝብ ልቡ ቅርብ ለካህናት ነው፣ ለነገስታት አይደለም። አሁንም ድረስ ብትመጣ አንድ ካህን ለነፍሱ ለነፍስ አባቱ ያለውን ፍቅር ለማንም አይሰጠውም። እና አፄ ኢያሱም እንዲህ አይነት ፍቅር ስለነበራቸውና ሃይማኖቱንም ያከብሩ ስለነበረ ያው መረብ ወንዝ ላይ ወርደው ጥምቀትን አከበሩ። ከዚያ በኋላ ልክ መረብ ወንዝ ላይ ካከበሩ በኋላ ወደ አክሱም ነው የተመለሱት። አክሱም ሂደው ንግስናቸውን መንግስት አዳርሰው ይባላል። በዚያን ጊዜ አነጋገር ምን ማለት ነው? ንጉሱ ሀገር ጎብኝተው እንደሚባለው ዛሬ ማለት ነው። የተበደለ አስክሰው፣ የተቀማ አስመልሰው፣ ፍርድ የሚገባውንም ደግሞ ፍትህ ርት የጠፋበትን ቦታ ላይ የጠፋውን ፍትህ የጠፋውን ርት መልሰው የተበደለውን ሁሉ አስተካክለው ከዚያ በኋላ ምን ያደርጋሉ? ወደ ቤተ መንግስታቸው ይመለሳሉ። አፄ ኢያሱ ይህን ያደረጉት ጥምቀትን መረብ ወንዝ ላይ ያከበሩ። ከዚያ በኋላ ወደ አክሱም ሄዱ። አክሱም ላይ መንግስታቸውን አድርሰው ወደ ጎንደር ተመለሱ እና ጎንደር ሲደርሱ ደብረ ብርሃን ተሰርቶ ታቦቱ ወደ ቤተ መቅደስ እየገባ ነበረ። ወደ ህንፃ ቤተ መቅደስ ወደ ቤተ መቅደሱ ህንፃ እየገባ ነበረ እና እጨየው ካህን ተሸክመው ወደ ቤተ መቅደሱ ሲሄዱ አፄ ኢያሱ በፈረሳቸው እየተንጎማለሉ ደረሱ። ከዚያ በኋላ ካህናቱ ሊቃውንቱ እያሸበሸበ ታቦቱን እያደመቀ ሲሄድ እሳቸውም በዚያ በኋላ አክሊላቸውን አውርደው፣ ልብ በል፣ አክሊላቸውን ዘውድ አለ አይደል የሚያደርጉት፣ የወርቅ ዘውድ አለ። ያንን ለታቦቱ ክብር አወረዱ። አውርዶ ብቻ አይደለም የቀሩት ማለት ነው። ታቦቱ በፈረስ ማጀብ መከብከብ ብቻ ሳይሆን ምን ማድረግ አለብኝ ብለው አሰቡ። ተሸክሜ ታቦቱን አክብሬ ወደ ቤተ መቅደስ ወደ ቅድስት መግባት አለብኝ ብለዋል። እና ከዚያ በኋላ ከጨየው ተቀብለው እስከ ቅድስቱ ድረስ ወሰዱት፣ ቤተ መቅደስ ግን አልገባም ብለዋል። ነገር ግን አንዳንዶች በቅንፍ የሚናገሩት ነገር አለ። አይ ጥንቱንም ቢሆን የተደበቀ ቅስና ነበራቸው። እንግዲህ የተደበቀውን የአባቱን ቅስና ኢያሱ ገለጠው፣ ታቦት አነሳና። አፄ ዮሐንስ አባታቸውም የተደበቀ ስልጣነ ክህነት ቅስና ነበራቸው፣ ስልጣነ ክህነት ነበራቸው። አፄ ኢያሱም በዚህ የተደበቀውን የአባቱን ቅስና ኢያሱ ገለጠው ታቦት አነሳና የሚለውን ቅኔ ወይንም ደግሞ ግጥም ስንመለከተው ስልጣነ ክህነት እንደነበራቸው ነው። ምክንያቱም ስልጣነ ክህነቱን ገለጠው ነው ያለው ባለቅኔ። እኛ ያን ጊዜ የነበረው አጠገባቸው ሆኖ የተቀኘው ቅኔ እኛን ሊገዛን ይችላል። ስልጣነ ክህነት እንዳላቸው የሚያሳየው ገለጠው ነው። ክህነቱን ገለጠው ታቦት አነሳና ታቦቱን አንስቶ ተሸክሞ ገለጠው ነው የተባለው እና ታቦቱን ተሸክመው እስከ ቅድስትም ቢሆን ስልጣነ ክህነት የላቸውም ከተባለ ማን ነው ይሄ አልነበራቸውም ከተባለ እስከ ቅድስት ነው። ሊቀ ካህን ነበሩ ከተባለ ደግሞ እስከ ቤተ መቅደስ ይዘውት ሂደዋል። በዚህ ምክንያት ማለት ነው። እና ይህንን በማድረጋቸው ራሱ እግዚአብሔር እንዳልተቆጣቸው በጊዜው የነበሩ ሊቃውንት ቅኔ ጨምረው ተቀኝተውላቸዋል።
ኢያሱ ታቦት ተሸክሞ ወደዛ ከሄደ ክህነት ካለው ጥሩ፣ ክህነት ከሌለው ግን ሌላ ነገስታት አሁን ለምሳሌ ኦዚያን የሚባል ንጉስ በኢሳያስ ዘመን የነበረ እንትን ብሎ ተቀስፏል። ታቦት ነክቶ መንካት በራሱ ይችላሉ ወይ ነገስታት?
ነገስታት ታቦት መንካት አይችሉም። አሁንም እያልሁ ያለሁት መንካት አይችሉም እና እንደነገሩ ባለቅኔው ክህነት አላቸው ብሎ ነው የሚከራከረው። የኛ ጸሐፊ ናቸው ታቦቱ በቅብዓ ሜሮን አልከበረም ብለው የጨመሩበት። እንግዲህ በቅብዓ ሜሮን ካልከበረ ታቦት አዎ፣ አይ ነገስታት የሚነኩታል ማለት ነው። በሌላ አነጋገር ግን እዚህ ጋር የሚያሳየን ክህነት እንደነበራቸው ነው የሚያሳየን። አሁን እኛ ኢያሱ በዘመናቸው ክህነት አለ፣ አፄ ኢያሱ ክህነት አላቸው የላቸውም በማለት ያን ያህል አንወዛገብም። ዘመኑም ረጅም ስለሆነ አናውቀውም። ለማንኛውም ግን ከስላሴና ከደብረ ብርሃን ስላሴ ጋር ተያይዞ ንጉሱ ታቦቱን ተሸክመው አክብረውታል ብለናል። በሁለተኛ ደረጃ ለምን ደብረ ብርሃን ጎንደር ደብረ ብርሃን ስላሴ ለምን ደምቆ ይከበራል ካልህ፣ ደርቡሽ ጎንደርን ባጠፋ ጊዜ ሳይቃጠሉ ከቀሩ ጥቂት አብያተ ክርስቲያናት አንዱ ደብረ ብርሃን ስላሴ ነው። ስዕሎቹ ዛሬም ድረስ የኪነ ጥበብ ሰው የሆነውን ወይንም ደግሞ የትኛውንም የኪነ ጥበብ ሰው የሚስቡ ናቸው። እነሱን የመሰለ ስዕል በውስጡ ያሉት ስዕል የተንቆጠቆጡ ናቸው እና የውጮች ሳይቀር መጥተው የሚመራመሩበት ተመራምረውም ያልደረሱበት ትልቅ ነገር ነው። በሁለተኛ ቅድም እንዳልሁ ራሱ ደርቡሽ እንኳን የጎንደርን አብያተ መንግስታት ማነው አብያተ ክርስቲያናት ሲያቃጥል ደብረ ብርሃን ስላሴን አላቃጠለውም።
አልቃጠልለት ብሎ ነው።
አይ አልቃጠልለት ብሎ የሚል ታሪክ አላነበቡም፣ እንዳናበላሽ ታሪክ። ነገር ግን በሱ ዘመን አልተቃጠለም እንበለው። አባጃሌ
የሚባሉ ስላለው ይሄን አንዳንድ ጊዜ እንደዚህ ተንከባሎ አይቃጠል ብሎ የሚባሉ ከዛ ጋር የተገናኘ
እውነት እርግጥ ነው። እሱ ጋር ካነሳው አይቀር አሁን እኔ ታሪክ የምሰማው ዲማ ላይ የሚተረክ አንድ ታሪክ አለ። በጣሊያን ዘመን በላይ ዘለቀ እንግዲህ እንደምታውቀው ሸበል በረንታ ነው የነበረና ዲማ ውስጥ ነው ተደብቆ ያለው ብለው ጣሊያኖች ሰማይ ላይ ሆነው ቦምብ አዝንበውበት ነበር በቤተ ክርስቲያኑ ላይ እና ከቤተ ክርስቲያኑ ላይ የሚያርፈው ቦምብ እየወረደ መሬት ላይ ነው ተንከባሎ ልክ ቤተ ክርስቲያኑ ላይ ጣራው ላይ ያርፍና ከዚያ በኋላ በቃ ወደ ላይ እንደተወረወረ ዳቦ ከብለል ብሎ መጥቶ መሬቱ ላይ ያርፋል፣ አይፈነዳም። ግን ይሄ አንዱ ታላቅ ታምራት ነው። ሌሎችም አድባራት ላይ ጣሊያን ወይንም ደግሞ ፋሽስት ጣሊያን ይወረውራቸው የነበሩ ቦምቦች ዛፍም ላይ እንኳን ከቤተ ክርስቲያን ጽድ ላይ ወይራዎች ላይ መጥተው ሲያርፉ ዝም ብለው እዚያ ላይ ተቸክለው ይቀራሉ እንጂ አይፈነዱም ነበረ። ደብረ ብርሃን ሥላሴ እንዲህ የሚል ታሪክ አላነበብኩም። ነገር ግን በደርቡሽ ዘመን ከነበሩ አብያተ ክርስቲያናት ሳይቃጠል የቀረ አባጃሌ ተክለ ሃይማኖት፣ ደብረ ብርሃን ሥላሴ፣ ሌሎችም ይኖራሉ አንዱ ነው እና አሁን ድረስ ያው የታሪክ ቦታ ነው። ሌላው በዋናነት ደብረ ብርሃን ሥላሴ የሚታወቅበት እንዲሁ ክብሩን ከፍ የሚልበት መካነ ሊቃውንት ነው። ብዙ ሊቃውንት እዚያ ቦታ ወጥተዋል። ይልቁንም ታላቁ ሊቅ ክፍለ ዮሐንስ ዘጎንደር ተብሎ የሚታወቀው እሱ መናኙ የቅኔ ሰው ለአፄ ኢያሱ አድያም ሰገድ ቅኔ የዘረፈላቸው እሱ ራሱ ጥበብ ያስተማረበት፣ ቅኔ ያስተማረበት፣ ምናኔ ያስተማረበት ቦታ ነው። አንደኛ አይተው ከሆነ የክፍለ ዮሐንስ ታሪክ የሚለው ፍጹም መናኝ ነበረ እና ቆዳ ለብሶ ይንቀሳቀስ ነበረ። ነገር ግን ቆዳም ለብሶ መንፈስ ቅዱስ ክብርና ሞገስ ስላጎናጸፈው ቢያምርበት ነበረ። በሊቅነቱም በምናኔውም ሊቃውንት ይቀኑበት ነበረ። ከዕለታት አንድ ቀን ማነው ክፍለ ዮሐንስ ቅኔ ሲያደርግ አፄ ኢያሱ በቅኔው ተመስጠው ካባ ሸለሙት። የወርቅ መቋሚያ የወርቅ ጸናጽል ሸለሙት። እሱ ግን መናኝ ስለነበረ የተሸለመውን ሽልማት የወርቁ ካባ ከቤቱ አስቀምጦ እንደተለመደው የምናኔውን ልብስ እየለበሰ ወደ ቤተ ክርስቲያን ይገባል እና ከዕለታት አንድ ቀን ካህናቱ ነገር ሰሩበት። ንጉሥ ሆይ እንዲህ እሱ የወርቅ ካባ ሸልመውታል። ነገር ግን እሱ ሁልጊዜም ቆርበት እየለበሰ ነው የሚገባው፣ ዳባ ነው የሚለብሰው። ይሄ ንጉሱን መናቅ ማቃለል ነው ብለው ነገሯቸው። እና ከዚያ በኋላ ክፍለ ዮሐንስን ጠርተው ዳባ እንዳይለብስ ነገሩት። እሺ ብሎ ተመልሶ ሄደ እና ያው ክፍለ ዮሐንስ የቅኔ ሰው ነው። በነጋው ተመልሶ ሲመጣ ካህናቱ ደቀ መዛሙርቱ በቆዳ የተኮተተ መጽሐፍ ያነባሉ። በቆዳ የተኮተተውን ከበሮ ይደበድባሉ። ከዚያ በኋላ ከማኅሌቱ ሲገባ እናንተ አዋጅ አፍራሾች፣ ትናንትና ንጉሠ ነገሥቱ አፄ ኢያሱ ዳባ አትልበሱ ቢሉ እናንተ ያው በዳባ በተሸፈነ መጽሐፍ ጸሎት ትጸልያላችሁ፣ ዳዊት ትደግማላችሁ። ቆርበት የለበሰ አዎ ማኅሌት ትቆማላችሁ። ቆርበት የለበሰ ነገር እንዳላይ ቢል ይኸው ቆርበት የለበሰ ከበሮ ትደበድባላችሁ። ከበሮውንም አውጥታችሁ ጣሉ፣ መጻሕፍትንም አውጥታችሁ ጣሉ አላቸው። እንደገና ተመልሰው ከአፄ ኢያሱ ዘንድ ሄዱ። አይ ንጉሥ ሆይ እንደ ሊቁ ክፍለ ዮሐንስ ያለው እኮ ነገር ከበደን ምን አላሏቸው። እንዲህ ንጉሥ አዋጅ አውጇል፣ ቆርበት የለበሰ ቤተክርስቲያን እንዳይገባ ብለዋል። ስለዚህ ከበሮ የሚውጣልኝ መጽሐፍ የሚውጣልኝ የተደወሰ መጽሐፍ ሁሉ እንዳላይ አለ አላሏቸው። አፄ ኢያሱ በሊቅነቱ ተደንቀው ግሩም የቅኔ ሰው መሆኑን አውቀው አይ እንደነበረው ይሁን፣ ሊቁ ክፍለ ዮሐንስም የምናኔ ልብሱን ዳባውን ይልበስ፣ ከበሮዎች መጻሕፍቶችም ከቤተ ክርስቲያን አይውጡ፣ ስለዚህ በዚያው ቀጥሎ ብሏቸዋል። እና ያው ማንም ሰው የሚለው ሌላው አለ። እንግዲህ ከዕለታት አንድ ቀን በተመስጦ ድርሰት ሲያንሰላስል ቅኔ ሲቆጠር አፄ ኢያሱ ንጉሱ ባጠገቡ ሲያልፉ እንኳን እጅ ሊነሳቸው ንጉሱ ባጠገቡ መምጣቱን አላየም ነበረ።
ተመስጦ
አዎ ተመስጦ ላይ ነበረ። እና ከዚያ በኋላ እሳቸው እንግዲህ በወርቅ ዘንጋቸው ነካ አደረጉት እና ቀና ብሎ ሲያይ አፄ ኢያሱ ናቸው። የመቱት ደግሞ በወርቅ ዘንግ ነው የመቱት። እና ያን ጊዜ ነው በእስጢፋኖስ አይባን እመይሃልቁ ዘበጠን ኢያሱ በወርቁ፣ ድንጋዮች ሁሉ በሰማዕቱ እስጢፋኖስ ቢያልቁ ኢያሱ ደግሞ በወርቁ ዘበጠኒ ደበደበኝ ማለት ትችላለህ። እንግዲህ ሰማዕቱ ቅዱስ እስጢፋኖስ ጥር 1 ቀን ነው የሚለው በዚህ አጋጣሚ በድንጋይ ተወግሮ የሞተ ወይንም ደግሞ ያረፈ ቀዳሚ ሰማዕት ነው ዲያቆኑ ሊቀ ዲያቆናት ቅዱስ እስጢፋኖስ። እና እሱም አነጻጸረ፣ እስጢፋኖስ በድንጋይ ሲወገር እኔ ደግሞ በወርቅ ተወገርሁ። በወርቅ አየህ፣ ቅኔ ማለት እኮ እንደዚህ እኮ ነው። በወርቅ ተወገርሁ አለ። አየህ፣ እንደዚያ ነው ሰው ጠላቱን የሚመታው በድንጋይ ወርውሮ ነው አይደለ? እሳቸው ግን በዘንግ ወርቃቸው ነካ ነካ ሲያደርጉት ይህንን የተናገረ ሰው ነው እንግዲህ ማነው ክፍለ ዮሐንስ ማለት ነው። እና ደብረ ብርሃን ሥላሴ የታሪክ ቦታ ነው። እንደው አሁን ይገርምሃል፣ በዚህ ዘመን ሰው ታሪክ አይናገርም። አፉን ሞልቶ ታሪክ አሁን አሁን እያፈረ ሰው እስከ መምጣት ድረስ ደርሷል። እኛ በአባቶቻችን ታሪክ፣ በአባቶቻችን ትውፊት፣ በአባቶቻችን ሊቅነት አናፍርም። አፈ ታሪክ ከሆነ መርምረን ይህ አፈ ታሪክ ነው፣ ይሄኛው ደግሞ እውናዊ ታሪክ ነው ብለን እንለያለን እንጂ የተጻፈውንም አንንቅም። አጓጉል ረቂቅ ነገርም አናወጣም። ከዚያ በኋላ ክፍለ ዮሐንስን ተከትሎ ይሄ ምንድነው ወርቅ በምንቸት እነ ምንድን ድንቁ ማርቆ የሚባሉ እነዚህ የቅኔ ሊቃውንት ማለት ነው።
እዛው ደብረ ብርሃን።
አዎ፣ ከዚያው እሱን ተከትለው ብዙ ሊቃውንት ወጥተዋል።
አሁን ድረስ ዮሐንስ ያስማን ነው ክፍለ ዮሐንስ ያስተምርበት የነበረ ቤተ ጉባኤ አሁን ድረስ አለ። ያን ጊዜም ገለአድ ተብሎ ይጠራል። ዛሬም ደግሞ ገለአድ ይባላል ራሱ ትምህርት ቤቱ ማለት ነው። እና እንግዲህ ኢሳይያስ አልቦኑ ርጢን በገለአድ፣ በገለአድ መድኃኒት የለምን ብሎ የገለጣት ይቺ ኢሳይያስ በትንቢት የገለጣት ናት ይቺ ገለአድ ማለትና አሁንም በዚያ ገለአድ በምትባል ቤተ ጉባኤ ነው ሲያስተምር የነበረ፣ አሁን ድረስ አለ ማለት ነው። ስለዚህ ስለ ደብረ ብርሃን ሥላሴ ስለጠየቀ ያው ይህንን የመሰለ ታሪክ አለው። ያ ማለት ግን እኔ የገለጡት ማለት አይደለም። ከተናገሩት ይልቅ ያልተናገሩት ይበልጣል። እንዲያውም አንዳንድ ታሪክ ጸሐፊዎች የመጀመሪያ ሥላሴ ዓለማትን በእጃቸው ይዘው በስዕል የተገለጡበት ቦታ ደብረ ብርሃን ሥላሴ ነው ይባላል። ያ ማለት ምን ማለት ነው? በፊደልም ራሱ አ ራብዑ አ ይባላል። አራተኛው አ ማለት ነው። ከላይ ክብ ናት፣ ከታች ደግሞ የሚሸከማት እንደ ቀንድ ያላለ እና ያንን ራሱ አጋዕዝተ ዓለም ብለው ሲጽፉ ይህንን መልክዓ ፊደል ሁሉ እንደተጠቀሙ፣ ሌሎች ሰዓሊያን ያላዩትን ጥበብ ደብረ ብርሃን ሥላሴ ላይ ግን ሌሎች ሰዓሊያን ማለት ባዕዳን ወይንም ደግሞ የውጭ ሰዓሊያን ጠቢባን ያላዩት ነገር ሁሉ ደብረ ብርሃን ሥላሴ እንዳለ ነው የሚገመተው። እና ቤተክርስቲያኑም ባለ ግርማ ሞገስ ነው። ማማዎች አሉ፣ በጥንት ጊዜ ማለት ነው። ታላላቅ ማማዎች አሉ። ገና በምዕራብ በኩል ስትገባ በቀኝና በግራ ትልቅ ማማዎችን ታገኛለህ። ማማዎች ላይ ስትወጣ ማዶ ያየህ እንደሆነ ይህ ምስራቁ ክፍል ሙሉ በሙሉ ይታያል። ይህ ካንገረብ ወንዝ ጀምረህ ደፈጫ ኪዳነ ምሕረትን አድርገህ ከዚያ በኋላ ዓይንህ እስኪፈዝ ድረስ ወደ ምስራቅ ያለውን ነገር ያሳያል። ወደ ምዕራብ ስትዞር ደግሞ ልክ ከዚህ ጣና ድረስ አምጥቶ ቁልጭ አድርጎ ያሳያል። እዚህ ምንድን ነው ገነት ተራራ ላይ ወጥተህ በማይክሮስኮፕ አቅርበህ በምታይበት በዘመናዊ መሳሪያ ከምታየው በላይ እዚያ ማማው ላይ ስትወጣ ጎንደርን አንድ ባንድ ታጠናታለህ፣ ታውቃታለህ። እና እንዲህ እንዲህ አይነት ታሪክ ያለው ነው። እኔ እንኳን ራሴ በምንቀሳቀስ ጊዜ እንደው ፈረንጆች እንደ ላም ይንጋጉ የነበረ ደብረ ብርሃን ሥላሴ ነው። ጎንደር አብያተ መንግስታትን ከጎበኙ በኋላ ረጅም ጊዜ የሚያሳልፉት ደብረ ብርሃን ሥላሴ ነው። እኔ እንደዚህ አይነት እያደረጉ በጣም በረጅሙ ሲመራመሩበት የሚኖሩ ትልቁ ደብረ ብርሃን ሥላሴ ነው። ይህ ብቻ አይደለም የደብረ ብርሃን ሥላሴ ታሪክ። ከዚህ በፊት ያው ሊቃውንቱም ዮም ዕለተ ብዙ ትፍሥሕት እስመ በደብረ ታቦር ቆመ ፈጣሪ ወበደብረ ብርሃን ዳዊት ያለውም ሊቁ ክፍለ ዮሐንስ ያንን ነው። ምክንያቱም ዕለቱ ደብረ ታቦር ነው። አፄ ዳዊት ንጉሱ ደግሞ ደብረ ብርሃን ሥላሴ ተገኝተዋል። እና ባለቅኔውን እስኪ ደብረ ታቦርን፣ ደብረ ብርሃን ሥላሴን እንደገና ደግሞ ንጉሱን አንድ አድርጎ የሚያወድስ አጭር ቅኔ ተቀኝልን አሉት። እንግዲህ ጉባኤ ቃና ማለት ሁለት ቤት ናት። በዚያውም ላይ አጭር ቅኔ ናት። እስኪ እሷን ተቀኝልን አሉት።
ሶስቱን ዋና ዋና ኩነቶች ማለት ነው።
ዋና ዋናዎች አንድ ቀን ደብረ ታቦር ይከበራል። አፄ ዳዊት አሉ። ከዚያ በኋላ ደግሞ ደብረ ብርሃን ሥላሴ አለ። እነሱን የሚያስተባብር እስቲ ቅኔ ነገር አምጣሉት። ሊቅነቱን እየፈተኑት ነው። ካህናት እንግዲህ እንደምታውቀው ይሄ የከተማ ካህናት ዶላቾች ናቸው ይላሉ አባቶቻችን። ዶልተው ነው የተነሱበት።
የከተማ ረቡት ግን የገጠር ምናምን
የከተማ ነው ያሉት። እዚህ የተጻፈውን ነው የምነግርህ፣ ያልተጻፈ አታምጣ፣ ደግሞ እንዳታስደበድበኝ ጥንቃቄም ያስፈልጋል። እንደዚያ ነው። እና ምን ብሏል እሱ? ዮም አለ ዕለተ ብዙ ትፍሥሕት፣ ዛሬ እጅግ የደስታ ቀን ነው አለ። እስመ በደብረ ታቦር ቆመ ፈጣሪ ወበደብረ ብርሃን ዳዊት። አየው፣ እስመ በደብረ ታቦር ቆመ አለና በደብረ ታቦር አይደል ዕለቱ? በደብረ ታቦር መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ለመግለጥ ቆሟል አለ። ወበደብረ ብርሃን ዳዊት፣ ደብረ ብርሃን ሥላሴ ደግሞ ንጉሱ ዳዊት ቁሟል አለ። እና ዛሬ ደስታ ቀን ነው። አሁን ዮም ዕለተ ብዙ ትፍሥሕት፣ ቅድም ሶስት ነገር አምጣ አይደል ያሉት? ዮም ዕለተ ብዙ ትፍሥሕት ዝም ብሎ መነሻ ነው። ግን በአንድ ታረግን እስመ በደብረ ታቦር ቆመ። እንግዲህ ስለ ደብረ ታቦር አምጣ ብሎታል። እስመ በደብረ ታቦር አለና ፈጣሪ የሚል ጨመረበት። እነሱ ያልጠየቁት ወበደብረ ብርሃን ዳዊት። እነሱ ስለማን ነበር ተቀያሉ? ስለ ደብረ ታቦር፣ ስለ ደብረ ብርሃን፣ ከዚያ በኋላ ደግሞ ስለ ንጉሱ ዳዊት ነበር ያሉት። እሱ ግን ፈጣሪ የሚለውን ጨመረበት እና ዛሬ የደስታ ቀን ነው። ደስታውን ደግሞ ለመግለጥ አለ ወደ ኢየሩሳሌም የሄዳችሁ እንደሆነ ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን ሊገልጥ ቆመዋል አለ። ወደ ጎንደር ከመጣችሁ ደግሞ ንጉሱ ዳዊት በደብረ ብርሃን ሥላሴ ቆሞ ያገለግላል ብሎ ካህናቱን አስደመማቸው። ይህ ቅኔ ከተናገረው አይቀር ብለው ዛሬ ድረስ በየትምህርት ቤቱ የዜማ ማጥኛ መቀጸያ ይባላል። እንግዲህ በጉባኤ ቤት እንደው ለሚሰሙ ሊቃውንት ያውቁታል። ለምዕመናን ምን ማለት ነው ካላሉ በቀር ማለት ነው። ዛሬ ድረስ ምንጊዜም ይህች ቅኔ፣ ይህ ቅኔ የምስጢር ቅኔ ስለሆነ ሁልጊዜም በየጉባኤ ቤቱ ሲነገር ሲዜም ይኖራል እልሃለሁ።
በጣም የሚገርም ነው መምህር። ቦታው የቅድስት ሥላሴ መክበሪያ ብቻ ሳይሆን የሊቃውንት መፈጠሪያ መሆኑ ነው የነገሩን።
እግዚአብሔር ይስጥህ። እንደ መልካ ክርስቶስ ዛሬም የተገለጠ ይገርማል። እንደ አንተ መልካ ክርስቶስ፣ አሁን እኔ እኮ በባለፈው ማነው ይሄ ምንድን ነው ስምህን መልካ ክርስቶስ ተባለ አይደል ያልኩህ? የአፄ ኢያሱ ጸሐፊ መልካ ክርስቶስ ነበር የሚባል ጸሐፊ ያን ጊዜ የከበረ።
አሁን የአድያም ሰገድ ነው።
አዎ፣ የአድያም ሰገድ ኢያሱ ጸሐፊ መልካ ክርስቶስ ይባላል። ለምን እንደሆነ ታውቃለህ? ያን ጊዜ ጸሐፊ የሚሆን ሊቅ ነው። በነገርህ ላይ ያው እንደው ወደ ጽሕፈት ተመልሰን ከገባን ጸሐፊነት ዛሬም ቢሆን ትልቅ ጥበብ ነው። ይሄ አሁን ደራሲ ላይ ላዩ ነው እንጂ ደስተኛ የሚመስልህ ውስጡ በጣም ሀዘንተኛ ነው። ያየውን ነገር ካልጻፍኩ ይላል፣ ያየውን ነገር ካልዘገብኩ ይላል፣ ያየውን ነገር ወደ ድርሰት ካላመጣሁ ይላል። ስለዚህ ጸሐፊነት ረቂቅ አእምሮን የሚጠይቅ ስራ ነው። አባቶቻችንም ሲገልጡት ጥበብ ርዕሰ ማነው ጽሁፍ ርዕሰ ጥበባት ነው ይላል እና መልክዓ ክርስቶስ የሚባለው የአፄ አድያም ሰገድ ኢያሱ ጸሐፊ ነው። እንግዲህ አንተም የእሱን ስም ወርሰሃል። እንደዚህ እንደዚህ ቅኔ ካመጣ ያው ሁልጊዜ ይጠናልሃል። ያለዚያ ግን ያው ስሙን አንስተን ለሌላ እንሰጣለን ማለት ነው። ይህንን ይመስላል እንግዲህ።
በጣም ጥሩ ተመልካቾቻችን፣ እጅግ በጣም ማራኪ ቆይታ ነው እያደረግን ያለ ነው። ቀጣይ በዓላቱ የሚቀጥሉ ስለሆኑ በቀጣይ የኔታን የምንጋብዛቸው ቢሆንም ለዛሬ ግን እዚህ ጋር ይበቃናል። መልካም በዓል ብለናል።
መልካም።